ባጭሩ የትምህርታችን ርዕስ ከባቢሎን ውጡ ይላል። ከምን ውጡ? እስቲ ከባቢሎን በሉ ውጡ። አዎ፣ ከኃጢአት መንገድ ውጡ ማለት ነው። ከበደል ረግረግ ውጡ ማለት ነው። ከክፋት መንገድ ውጡ ማለት ነው። ዓለም በኃጢአት ይዛ ከምታውጠነጥንበት የኃጢአት ሸንቆሎ ሁሉ ራቁ፣ ውጡ ማለት ነው። ከባቢሎን ውጡ ማለት ነቢየ እግዚአብሔር ኢሳይያስ በ48 ምዕራፍ ቁጥር 20 ላይ ጽፎት እናነበዋለን። ወገኖቼ ክርስቶሳውያን፣ ባቢሎን ማለት ድብልቅልቁ የወጣ ማለት ነው። ከማይ አይህ በኋላ ናምሩድ በተባለ አለቃቸው ከምስራቅ ተነስተው በሄዱ ጊዜ በሰናኦር ምድር አንድ ሜዳ አገኙ ይላል። ትናንት በዋዜማው በዓል ላይ ሊቁ የደብራችን መርጌታ ዘላለም ናምሩድን ጠቅሰው ሲቀኙ ነበር። ደስ ይላል። ምስጢር ይሄ ነው። ስለዚህ ናምሩድ በተባለ አለቃቸው ከምስራቅ ተነስተው በሄዱ ጊዜ በሰናኦር ምድር አንድ ሜዳ አገኙ አለ። በዚያም ተቀመጡ። እርስ በርሳቸው ኑ ጡብ እንስራ፣ በእሳትም እንተኩሰው ተባባሉ። ታላቅ ግንብ ሰሩ። ሞትን የሚያመጡብን ሥላሴ ናቸው ብለው በሰሩ ግንብ ላይ ሆነው ጦር እየሰበቁ ይወረውሩ ጀመር። ሞትን የሚያመጡብን ማን ናቸው አሉ? ሥላሴ አሉ። ሥላሴ ግን ሞት አምጪ ሳይሆኑ ሕይወት አምጪ ናቸው። ሕይወት ሰሪ ናቸው። ሕይወት አስገኝ ናቸው። ነገር ግን እነዛ የባቢሎን ሰዎች ጡብን ሰርተው ሞት የሚያመጡብን ሥላሴ ናቸው ብለው በሰሩ ግንብ ላይ ሆነው ጦር እየሰበቁ እግዚአብሔርን ለመውጋት፣ እግዚአብሔርን ለመገዳደር ጦር ይወረውሩ ጀመር ወደ ሰማይ። የተከበራችሁ ማህበረ ምዕመናን፣ በዚያን ጊዜ ኑ ንርአድ ወንክዐው ሕንጻሆሙ ወንዘርዘር ነገሮሙ ለከለዳውያን አሉ ሥላሴዎች። ኑ እንውረድ፣ አንዱ የአንዱን ነገር እንዳይሰማው ቋንቋቸውን እንደባልቅባቸው አሉ አጋዕዝተ ዓለም ሥላሴ ይላል። ዓለም በጠቅላላው የሚስማማበት ታላቁ መጽሐፍ ቅዱስ በኦሪት ዘፍጥረት ምዕራፍ 11 ቁጥር 9 ላይ ተጽፎ ሁላችን እንደምናነበው ወገኖቼ ክርስቶሳውያን፣ እንግዲህ ከባቢሎን ዓለም ለመውጣት መወሰን ያስፈልጋል። በዚህ በዘፍጥረት 35:4፣ በመጽሐፈ ምሳሌ 6:23፣ እንዲሁም በመጽሐፈ ሩት 1:13፣ በትንቢተ ዳንኤል ምዕራፍ 3 ቁጥር 14 ላይ ተጽፎ እናገኘዋለን። ወገኖቼ ክርስቶሳውያን፣ መውጣት በኦሪት ዘፍጥረት 12 ቁጥር 1፣ ዘጸአት 3 ቁጥር 4፣ እንዲሁም በዕብራውያን 11 ቁጥር 25 ላይ ተጽፎ ስናነብ እንደምናገኘው ሁሉ ማለት ነው። ሸሽቶ ማምለጥ ማለት ነው። መውጣት ማለት ከኃጢአት መንደር ሸሽቶ ማምለጥ ማለት ነው። ሸሽቶ መራቅ ማለት ነው። አዎ፣ ከኃጢአት መሰደድ፣ ከኃጢአት መራቅ፣ ከኃጢአት መሸሽ ማለት ነው። መውጣት ማለት ዘፍጥረት 19 ቁጥር 9፣ ኤርምያስ 5 ቁጥር 18 ላይ ስናነብ እናገኘዋለን ማለት ነው። ወገኖቼ ክርስቶሳውያን፣ እንግዲህ ወደ ዋናው መልእክት ስንመጣ በዚህ ዘመን የሚገኝ ማንኛውም መንፈሳዊ ሰው ባልተደበላለቀ ስሜት፣ ባልተከፋፈለ ልብ የፍቅር ማዕድ ለመቋደስ ከድብልቅልቅ ስፍራና ሁኔታ መውጣት አለበት ማለት ነው። እውነተኛውን ማዕድ ክርስቶስ በቀራንዮ አደባባይ የቆረሰውን ሥጋ ያፈሰሰውን ደም በአንድነት በፍቅር ሆኖ መሳተፍ ማለት ነው። ባቢሎን ማለት የተደበላለቀ ማለት ነው። ምዕመናን፣ ለራሳችን ቃል መግባት ያለብን ከተደበላለቀ ስሜት ወጥተን በጸናች እጅ በተዘረጋችም ክንድ ያዳነንን የቅድስተ ቅዱሳን ማኅደረ መለኮት ቅድስት ድንግል ማርያምን ልጅ ኢየሱስ ክርስቶስን አክብረንና አምልከን ባልተከፈለ ልብ ለማምለክ መቁረጥ ማለት ነው። ወገኖቼ ክርስቶሳውያን፣ ቅድም ሌሊትም ሊቃውንቱ ኋላም በሕፃናቱ አንደበት በተኮላተፈ አንደበታቸው በፈቃደ ሐቁሁ ወረደ ኀበ ማርያም ተአንገደ፣ በድንግልናዋ ንጹሕ እግዚአብሔር ተወልደ እያሉ የክርስቶስን መገለጥ የክርስቶስን መወለድ ከ5500 የኩነኔና የሞት ዓመት በኋላ ክርስቶስ ወልድ ኢየሱስ ክርስቶስ ከአብ አካላዊ ቃል ወርዶ እንደተወለደ አሁንም ሌሊትም ሊቃውንቱ ሲተረጉሙ፣ ሲገልጹት፣ ሲያሳምሩት፣ ሲዘምሩት ነበር። አሁንም ደግሞ ሕፃናቱ እንዲህ እያሉ ነበረ ሲዘምሩልን የነበረው። ስለዚህ ያንን በፈቃደ አቡሁ በአባቱ ፈቃድ የወረደውን በድንግል ማኅፀን ለ9 ወር ከ5 ቀን ቆይቶ የተወለደውን ዓለምን በጠቅላላው የሚቤዠው በሞቱ ሞትን ያጠፋው ወልድ ኢየሱስ ክርስቶስን አምልከን እንድንኖር ያልተከፋፈለ ልብ እንዲኖረን ያስፈልጋል። እንደ ባቢሎናውያን የተከፋፈለ ልብ አያስፈልግም። ክርስቲያን ልቡ አንድ ነው። ክርስቲያን ዓላማው አንድ ነው። ክርስቲያን መንፈሱ አንድ ነው። ያውም በሥላሴ የታነጸ ነው። በማን የታነጸ ነው? በሥላሴ የታነጸ ነው። ደስ ይበላችሁ እስቲ አመስግኑ። ስለዚህ ሁላችንም ለራሳችን ቃል መግባት ያለብን ከተደበላለቀ ስሜት ወጥተን በጸናች እጅ በተዘረጋችም ክንድ ያዳነንን አምላክ በንጹሕና ባልተከፈለ ልብ ለማምለክ መቁረጥ ነው ማለት ነው ወገኖቼ ክርስቶሳውያን። ሌላው ምድር ሁሉ በአንድ ቋንቋና ንግግር በነበረችበት ዘመን ሰዎች ተሰባስበው በሁለት መሰረታዊ ምክንያቶች ግንብ ሕንፃ ለመስራት አሰቡ። እነዚህ ምክንያቶች አንድ ከፍ ብሎ ለመታየት ነው። ምን ብሎ ለመታየት ነው? ከፍ ብሎ ለመታየት ነው። አዎ፣ ታይታ መውደድ ኃጢአትን ያመጣል። ሁለት ስም ለማስጠራት እስከ ሰማይ የሚደርስ ሕንፃ በመገንባታቸው ነው። እንግዲህ በትዕቢት ስሜትና ምድራዊ ዝናን ለማትረፍ ብሎ እግዚአብሔርን ለመገዳደር ጡብ መተኮስ ሲጀመር እግዚአብሔር ሰራተኞቹ እንዳይደማመጡ ቋንቋቸውን እንደበላለቀው፣ በዚህ ምክንያት የቦታው ስም ከሰናዖር ወደ ባቢሎን ተቀየረ ይለናል ታሪክ ወገኖቼ ክርስቶሳውያን። አዎ፣ ማንም በትዕቢት የተያዘ ምድራዊ ዝናን ለማትረፍ የሚባክን እንዲሁም እግዚአብሔርን የሚገዳደር ቢሆን በኑሮው ሰላም፣ በሩጫው ስኬት፣ በዕቅዱ ፍጻሜ አያገኝም። ይደበላለቅበታል እንጂ አንዳች ጥቅም የለውም። ክርስቲያኖች በእምነታችሁ ልትጸኑ ይገባል። በእምነታችን ልንጸና ይገባል። አሕዛብ የተደበላለቀ ልቦና ሊኖራቸው ይችላል። የተደበላለቀ ስሜት ሊኖራቸው ይችላል። አሕዛብ እምነት ስለሌላቸው ወልድ ዋህድ ብለው ስለማይመሰክሩ ሐሳባቸው የተደበላለቀ ነው። ፍላጎታቸው የተበላሸ ነው። ክርስቲያን ግን ከዚህ የነጻ ነው። ከዚህ የወጣ ነው። ልቡ አንድ ነው። እምነቱም በሥላሴ ነው። እምነቱ በማን ነው? አቤት ወገኖቼ፣ እምነታችን በማን ነው? አዎ፣ ዓለምን ባስገኘ እኛን በፈጠረ ባበጃጀን በአጋዕዝተ ዓለም ሥላሴ ነው እምነታችን። ደግማችሁ ደስ ይበላችሁ፣ አመስግኑ። ስለዚህ ማንም በትዕቢት የተያዘ ምድራዊ ዝናን ለማትረፍ የሚባክን እንዲሁም እግዚአብሔርን የሚገዳደር ቢሆን በኑሮው ሰላም የለውም። በኑሮው ምን የለውም? ሰላም የለውም። ክርስቲያኖችን የሚያሳድድ ሰውም ሰላም የለውም። ግልጹን እንነጋገር። ክርስቲያኖችን የሚያሳድድ በክርስቲያኖች ላይ ጦር የሚመዝ ሁሉ ሰላም የለውም። ሰላሙ የተወገዘ ነው። ሰላሙ የተወገደ ነው። ሰላሙ የተነጠቀ ነው። ስለዚህ ክርስቲያኖች ልብ ብለን አጋዕዝተ ዓለም ሥላሴን አትኩረን በማየት የተሰቀለውን ኢየሱስ ክርስቶስን በመመልከት ሩጫችንን በሃይማኖት ዝናር ታጥቀን በአንድ ቃልና በአንድ ልብ ሆነን መሮጥ እንጂ በተደበላለቀ ስሜት ራሳችንን መጉዳት አይገባንም ማለት ነው ወገኖች የክርስቶሳውያን። አዎ፣ ስጋዊነትን ከመንፈሳዊነት፣ ዘፈንን ከመዝሙር፣ ቃሉን ከፍላጎታችን፣ ትዕቢትን ከትሕትና፣ መንፈሳዊ አገልግሎትን ከምድራዊ ዝና እንዳደባልቁ አያስፈልግም። እንደዚህ አድርጎ እየደባለቁ መኖር ዛሬ ሊያበቃ ይገባል። ዛሬ ለራሳችን ከባቢሎን ለመውጣት ውሳኔ ላይ ልንደርስ ይገባናል። ክርስቶሳውያን ወገኖች በዓለም ሳላችሁ ምን አለባችሁ? መከራ አለባችሁ። በዓለም ሳላችሁ ምን አለባችሁ? መከራ አለባችሁ ተብለናልና በዚህ ዓለም የሚመጣው መከራ ሊያሰቅቀን አይገባም። የላይኛው መከራ እንዳይመጣብን ግን ልንጠነቀቅ ያስፈልጋል። በንስሐ ሳሙና መታጠብ ይገባናል። ያኔ ነው እግዚአብሔር የኛ እኛ የእግዚአብሔር የምንሆነው። ስለዚህ ከባቢሎን ውጡ፣ ከኃጢአት፣ ካለማመን፣ ከጣዖት አምልኮት፣ ከጥንቆላ፣ ስር ከመማስ፣ ቅጠል ከመበጠስ፣ አዎ ካላስፈላጊ አምልኮት ሁሉ ወጥተን እግዚአብሔርን አምነን እንድንገኝ አምላከ ቅዱሳን እግዚአብሔር ሁላችንንም ይርዳል። አዎ ከዓለም እንድታወጣቸው እንደተባለ በዮሐንስ 17 ቁጥር 15 ላይ ተጽፎ እንደምና ጊዜው የመውጣት ጊዜ ነው። እንውጣ ከርኩሰት፣ ከትዕቢት፣ ከስጋዊ ፍላጎት፣ እግዚአብሔር ከማይከብርበት ተግባር ሁሉ ልንወጣ ያስፈልጋል ወገኖች። ይህንን ነው ልብ ብለን መከተል ያለብን እኔና እናንተ። አዎ እግዚአብሔር ከሌለበት ቦታ፣ እግዚአብሔር ከማይከብርበት ቦታ፣ እግዚአብሔር ከማይነገርበት ቦታ ሁሉ መውጣት ያስፈልጋል። መውጣት ማለት በኪደተ እግር ማምለጥ መሄድ አይደለም። በሃይማኖት ልቦና ማምለጥ ማለት ነው ወገኖች የክርስቶሳውያን። አዎ የባቢሎን ሰዎች እግዚአብሔርን ባለመፍራታቸው ምክንያት ቋንቋቸው ተደባልቀዋል። ምድራዊ ዝናና ክብር በመፈለጋቸው ጠፍተዋል። የባቢሎን ሰዎች ባለቃቸው በናምሩድ አማካኝነት በምድር ላይ ሳንበተን ስማችንን እናስጠራው በማለት በድፍረት ተነሱ። ሕንጻቸው ፈራረሰ። ለመጀመሪያ ጊዜም የሰው ልጅ ቋንቋ በምድር ላይ ተደበላለቀ። ወገኖች የክርስቶሳውያን ዛሬም ይሄ የቋንቋ መደባለቅ ለዓለምም ለተስፋይቱ ሀገራችን ለኢትዮጵያም ተርፏት ሰው ቋንቋው ተደበላልቆበት በጎሳና በብሔር በቋንቋ እየተጋጨ የብዙ ሰው ደም በከንቱ ሲንዠቀዠቅና ሲፈስ እንመለከታለን። ተመልከቱ፣ ይሄ የሰናዖራውያን ሐሳብ ነው። ወንድም ወንድሙን መግደል፣ ወንድም ወንድሙን ማጥፋት የሰይጣን መዘዝ እንጂ የሰው ልጆች ሐሳብ አይደለም እና ከዚህ ልንወጣ ያስፈልጋል። አዎ ስለ ቋንቋ የምናስብበት ሰዓት አሁን አይደለም። ስለ ጎሳ የምናስብበት፣ ስለ ዘር፣ ስለ ቀለም የምናስብበት ሰዓት አሁን አይደለም። እኛ ልናስብ የሚያስፈልገን፣ እኛ ልንመለከት የሚገባን የተሰቀለውን ኢየሱስ ክርስቶስን ብቻ ነው ወገኖቼ ክርስቶሳውያን። አዎ ለመላው ዓለም ሲል፣ ለዓለም ድህነት ሲል እንደ ብራና ከነግስ ከሰርክ በቀራንዮ አደባባይ የተወጠረውን፣ ደሙን ያፈሰሰውን፣ ስጋውን የቆረሰውን የቅድስት ድንግል ማርያምን ልጅ የመላእክትን አምላክ የሐዋርያትን አምላክ ኢየሱስ ክርስቶስን ተመልክተን መጓዝ ያስፈልጋል። ቋንቋ መግባቢያ ብቻ ነው። ነገድም ለስም የተሰጠ ነው። እኛ ከነገድ ሁሉ በላይ የሆነው ንጉሠ ሰማይ ወምድር የተባለውን ኢየሱስ ክርስቶስን ነው የምናመልከው። በዚያ ነው መጽናት ወገኖች። ያኔ ሁሉ ይከናወንልናል። አዎ ስለዚህ እኛስ በምንኖርበት ዓለም ምን እየሰራን ይሆን ብለን ራሳችንን መጠየቅ ያስፈልጋል። ለዝና ለክብር ስማችንን በሰዎች ከፍ ብሎ እንዲጠራ ነው የምንፈልገው? ዛሬ ላይ ያለው ዓለም የቋንቋ መደበላለቅ የባቢሎን ሰዎች በኃጢአታቸው የፈጠሩት ውጤት መሆኑን ልንገነዘብ ያስፈልገናል ምዕመናን። አዎ ባቢሎን በዓለማችን፣ በሀገራችን፣ በቤተ ክርስቲያናችን፣ በመንደራችን፣ በቤታችን አለ። ያንን ማስወገድ ያስፈልጋል። ሁላችንም በባቢሎን ዓለም ውስጥ ብንኖርም ከክፉ አሰራር ግን ልንለይ ይገባል። ከምን አሰራር? ከምን አሰራር ምዕመናን? ከማን ጋር ናችሁ? አቤት ደከማችሁ አይደል? አዎ ከኃጢአት ልንለይ ይገባል። ከምን ልንለይ ይገባል? ከኃጢአት ልንለይ ይገባል። አምላካችን እግዚአብሔር ከኃጢአት ተለይተን ስሙን ቀድሰን ክብሩን በመውረስ የስሙ ቀዳሽ የክብር ወራሽ እንድንሆን አምላካችን እግዚአብሔር ሁላችንንም ይርዳል። የሰማነውን በልቦናችን ያሳድርብን። ከባቢሎን ውጡ። ከማን ውጡ? ከባቢሎን በሉ እስቲ ውጡ። ከባቢሎን በሉ ውጡ። ከባቢሎን ውጡ። አዎ ከኃጢአት መንደር ውጡ። ከክፋት መንደር ውጡ። ካለማመን መንደር ውጡ። ከጥርጥር ወጥመድ ውጡ። ከጥንቆላ ውጡ። አዎ ከዛር አንጋሽነት ውጡ። ከዚህ ሁሉ ከማያስፈልገው ነገር ውጡ። ከሐሜት ውጡ። ከክፉ ስራ ሁሉ ውጡ ነው የተባልነው ከባቢሎን ውጡ ስንባል እና ከዚህ ሁሉ ወጥተን ስምን ቀድሰን ክብርን እንድንወርስ እግዚአብሔር ሁላችንን ይርዳን። የሰማነውን በልቡናችን ያሳድርብን። ለጸሎት ተነሱ። እግዚአብሔርን አመስግኑት እስቲ በእልልታና በጭብጨባ።